ሳልፍ ነው በሰውየው ክፍል ሳልፍ gift ምናምን ይሰጠኛል ሰውየው እና ግብረሰዶም ነው ሰውየው፣ ግብረሰዶም ሟቹ ግብረ ሰዶም ነው። እኔ ከእስር ቤት ጨርሼ ጣጣኝ ከወጣ በኋላ ነው ግብረ ሰዶም እንደሆነ የሰማሁት። ሟቹ ግብረ ሰዶም ነው እና ፀጉርን ሊያስተካክለው እቤት የመጣ መስሪ ነው። ሊደፍረው ሲል ገሎት ሄደ። ፀጉር አስተካካዩ ሰውየው ገሎት ሄደ እና እኔ እንደ ልማዴ ሁሌ ሰላም አለይኩም ምናምን እለዋለሁ ሰውየውን። Okay፣ እንደ ልማዴ ሰላም አለይኩም gift ይሰጠኛል ምናምን አንዳንድ ቀን ምናምን እና ሰላም አለይኩም ልለው ሳልፍ ደም ተረጫጭቷል መኝታ ቤት ውስጥ። የእውነቴን እኮ ነው የምላችሁ። እኔ መሰለኝ ቪላ ነው ቤቱ፣ በጣም ባለሀብቶች ናቸው የመሰለኝ ደም አስተፍቶት ምናምን ነው። ሳይ ፓንት አልለበሰም፣ ራቁቱን ነው ሰውየው፣ የእውነት ራቁቱን እና ተኝቷል ሜዳ ላይ አልጋው ጋር ማለት እና ደም ተረጫጭቷል። ለካ ታርዶ እንዲህ ብዙ ተፈረጋግጧል እና ደሙ ተረጫጭቷል። እኔ መጭ አልጋ ልብስ አንስቼ ሸፍኜው በቃ አስመለሰኝ ደሙን ሳየው ምናምን እና ኡ ብዬ ጮህ እና አረበኛ አልችልም ነበር። ሚስተር ፉአድ ሞት፣ ሚስተር ፉአድ ሞት ብዬ ጮህኩኝ። Within 5 minutes፣ የምሬን ነው የምላችሁ፣ እውነት 5 ደቂቃ ባልሞላ የሳውዲ ፖሊሶች መጡ። አይኔን በጨርቅ ታሰርኩ፣ እጄን በሰንሰለት ታሰርኩ፣ እግሬ በሰንሰለት ታሰረ። ቀጥታ መኪና ውስጥ ነው የከተቱኝ። እሌን የምትባል አክስት ነበረችኝ ቤሩት። መኪና ውስጥ ከመግባቴ ስልኬ ከመወሰዱ በፊት ደውዬላት አይኔን አስረውኝ አይኔን አስረው ሊወስዱኝ ነው ወደ እስር ቤት ብዬ እያልኳት ፖሊሷ፣ ሴቷ ፖሊስ ስልኬን ነጠቀች። በቃ የመጨረሻ ወሬ ያወራሁት ከአክስቴ ጋር ነው፣ ቤሩት ካለችው አክስቴ ጋር። የእውነት እኮ ነው የምላችሁ። በስመ አብ፣ ያ ቀን ግን አለፈ። ልጅ ነኝ ታውቂያለሽ፣ በጣም ትንሽ ልጅ ነኝ ማለት ልጅ ነኝ፣ አላቅም፣ ምንም ነገር አላቅም። እና ከዛ ቀን ጀምሮ ድብደባ ተጀመረ። ይደበድቡኝ ነበር ብታይ፣ ይረግጡኛል፣ ውሃ ይደፉብኛል። አብሬው ተኝቼ የገደልኩት ነው የመሰላቸው። እና ታውቂያለሽ ዱዳ ሆንኩኝ። ይሄ አፌ ደረቀ። ሳውዲ ውስጥ ከገደልሽ ትገደያለሽ፣ ምንም ምህረት የለም። የሰረቀ እጁ ይቆረጣል። እና ይደበድቡኛል፣ ይጎትቱኛል። ሰው ፊቱ ይቀየራል። እኔ አውሬ ነበረ የምመስለው፣ ፀጉሬ ላጭተውኝ አውሬ አውሬ ነበረ የምመስለው። እግዚአብሔር ግን እችን ቀን ስላየልኝ እውነት ወጣሁና በጣም ነበር የሚያሰቃዩ በጣም። ከዛ የሆነ ቀን ስሜ ተጠራና እኔ ደግሞ ሊያስወጡኝ መስሎኝ አቤት ስል እንትን አለ፣ ይሄ ዝንዛና የሚባል አለ ጉድጓድ ውስጥ እስር ቤት ማለት እውነቱን እንድታወጭ የማሰቃያ ቦታ፣ እዛ ውስጥ ከተቱኝ። መስኮት የለም፣ አረብ ሀገር ካለ AC ካለ መብራት መስኮት የለም፣ ቀዳዳ የለም፣ ዝንዛና ውስጥ ማለት ነው። ገባሁኝ እዛ ውስጥ ብታምኑ ባታምኑ የወር አበባዬን አይቻለሁ። አንድ ልብስ እንደዚህ ቶብ አለ እስር ቤት ውስጥ፣ እስር ቤት ካያችሁ አሩ ነው እንደዚህ አይነት ቀሚስ ቶብ፣ እሱን ሰጡኝ። ታንቀሽ እንዳትሞቺ ትርፍ ልብስ ይወሰዳል። አንድ ወር ከ8 ቀን እዛ ውስጥ period ኤን መጣ። የሚበላ ነገር እንዲህ ነው እንደ ውሻ የሚወረውሩልሽ፣ ሻተር ነው፣ ጉድጓድ ውስጥ ነው የተከተትኩት እና በጣም ስቃይ ነበረ ብታዩ፣ መጮህ ማልቀስ፣ በቃ ፈጣሪ እውነት በጣም ነበረ ምጮኸው እና ቀኔን ነበረ የምጠብቀው ልታረድ ቀኔን ያው አንዳንድ ነገር እስኪያረጋግጡ። እና አብደላ የሚባል ታስታውሱ እንደሆነ የሳኡዲው ንጉስ መለስ ዜናዊ እንደሞተ አካባቢ የእነሱም ንጉስ ታሞ ነበርና ራህማ ይደረጋል፣ በየእስር ቤቱ የታሰሩ ሰዎች ምህረት ይደረጋል፣ ልብስ ይሰጣል ምናምን። እና አበሾች ከውጭ ለካ የታሰርኩበት ground ውስጥ በሩ ላይ ሀበሻ ነብሰ ገዳይ ምናምን ተብሎ ታሪኬ ተጽፏል። የእውነቴን ነው የምላችሁ፣ እኔ አይታየኝም፣ ከውጭ ተጽፏል በፓርከር። እና አረበኛ የሚያነቡ እዛ የታሰሩ አበሾች ዛሬ ጩሂ ኡኡ በይ አበሻ ነሽ እዛ ውስጥ
እያለው አልኩ። ይሄን ንገርልኝ አልኩት። ምክንያቱም እዛ ጉድጓድ ውስጥ መልሰው እንዳይከቱኝ በቃ ቶሎ እንዲገላግሉኝ እኔ ነኝ የገደልኩት አልኩት። አስፈሪ ቦታ ለእኔ ያ እስር ቤት ነው። አስፈሪ ነው ብታይ፣ እንደ በግ ነው የሚያርዱሽ አለኝ። እግዚአብሔርን እንደ በግ ነው እንዲህ እንደ በግ ነው የሚያርዱሽ።
በሊቢያ ለመጣ
ኧረ ተይ፣ ኧረ ተይ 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 ተይ፣ ኧረ ተይ ተይ ተይ፣ ወይኔ ጉዴ ልደታ ማርያም ተይ ተይ በመጣሪ
ሀበሻ አንድ የሚለው አማርኛ አለ፣ ሲያጌጡ ይመላለጡ ይላልና ያንን ሀሳብ ዝም ብሎ አላነሳውም። ለማንኛውም ይሄ ዘመን የውበት ዘመን ነው የሚባለውና ሁሉም ሰው
ልክ ስልኩ ሲዘጋ ወደ ተሳለልኝ ቢላ ready ሆንኩ እና በቃ ሰው ያለቅሳል። የእውነት እንዳሉ አበሾቹ ያለቅሳሉ። በቃ የምትኖር በጣም የምወዳት የልብ ጓደኛ የነበረች እና ለምን እንደሆነ አላውቅም፣ እሷ ጋር ደወልኩ። ሌላ ረስቻለሁ የማንንም ስልክ። ሮዝዬ አልኳት። ደግሜ ካልደወልኩ ሞቻለሁ ማለት ነው።
ሁሉም ሰው ሊያደምጠው የሚገባ ፊልም የሚያስንቅ የአንዲት ሴት አስደንጋጭ ሰሚውን ሁሉ ያነጋገረ የኢትዮጵያውያንን ደግነትና ክፋትን በሁለት አጽናፎች ያሳየ ከሳውዲ አረቢያ አሰቃቂ እስር ቤቶች ተአምር በሚመስል መልኩ የተረፈች ነፍስ ባልፈጸመችው ወንጀል ሞት ተፈርዶባት በአሰቃቂ ሁኔታ ልትገደል የሞቷን ቀን በመጠባበቅ ላይ ሳለች በ11ኛው ሰዓት ነገሮች ሁሉ ተቀያይረዋል። ይህቺ ሴት ካለፈ ትላንቷ እያጣቀሰች ያንን የመከራ ጊዜዋን በእንባ ተሞልታ የኋሊት ስታስታውስ ያደመጡ ሁሉ ያለፈችበትን የህይወት ውጣውረድ አስከፊነት የእውነትም ተረድተዋታል። በተለይ ደግሞ ኑሮን ለማሸነፍና የዘመናት የቤተሰቦቻቸውን የድህነት ታሪክ ለመቀየር ተልመው በአረብ ሀገራት ደፋ ቀና ሲሉ የዕድሜያቸውን እኩሌታ የሚያሳልፉ ሴት እህቶቻችን ባላሰቡትና ባልጠበቁት ክፉ አጋጣሚ በሚፈጠሩ ሁነቶች ተስፋቸው ጨልሞ እስከ ሞት የሚደርስ ዋጋን በሚከፍሉበት የአረብ ሀገራት ህይወት በእርግጥም የዚች እህታችን ታሪክ ከተአምርም የላቀ ተአምር ነው ቢባል ማጋነን አይሆንም። አዎ፣ ሳትገድል ገድለሻል ተብላ በገዛ ሀገሯ ልጅ ተላልፋ የተሰጠችው ይህች እህታችን አንገቷ ተቀልቶ የምትገደልበትን ቀን በተስፋ መቁረጥ ውስጥ ሆና ስትጠባበቅ ከመገደያዋ ዕለት አንድ ቀን አስቀድሞ በፈጣሪ ተአምር የመትረፏ ነገር በእጅጉ ያስገርማልና ታደምጡትና ብዙ የህይወት ተሞክሮቿን ትቀስሙበት ዘንድ ማንን ነበር ገደልሽ የተባለችው? የሀገሯ ልጅስ ለምን በሐሰት መሰከረባት? የትኞቹ ደጋግ ኢትዮጵያውያንስ ሊያተርፏት ዋጋ ከፈሉ? እንዴትስ በ11ኛው ሰዓት ከሞት የተረፈችበት አጋጣሚ ተፈጠረ?
ሀበሻ ነው ይነግርልኛል። ውስጥ ያለውን ነገር በቃ ቋመጥኩ ልነግረው ማለት በቃ ይነግርልኛል እሱ፣ ምክንያቱም አስተርጓሚ ነው። እና እንደመጣ ምንም አላለኝም ሀቡዬ፣ ምንም። እናንተ የተረገማችሁ ከሀገራችሁ ልትሰሩ ትመጡና እዚህ ትባልጋላችሁ፣ ቆሻሻ አለኝ። ቃሉን መጠቀም አልፈልግም። የሰደበኝን ስድብ ተፋብኝ። የእውነት እንደ በግ ነው የሚያርዱሽ አለኝ። እግዚአብሔርን እንደ በግ ነው እንዲህ እንደ በግ ነው የሚያርዱሽ አለኝ። ሞትኩ በቃ ያን ሰዓት ሞትኩ። በቃ ተስፋዬ ነው አልኩ። ለምን ተውከኝ እግዚአብሔር? ማለት ምንድን ነው የሰራሁት ኃጢአት?
ማለት ሳይሰማሽ፣ ገና ሳይሰማሽ ወንጀሉን ፈጽሚ አትፈጽሚ ሳያውቅ ቀጥታ ጃጅ አደረገሽ።
እሱ ፊት ለፊቴ ነው፣ እንደዚህ ፊት ለፊት ነኝ አለ እዚህ የተቀመጠ ሰው እዚህ ጋር እንደዛ አለኝ። በጣም አጸያፊ ቃል ነው የተናገረኝ። ቃሉን መጠቀም አልፈልግም እና እንደ በግ ነው የሚያርዱሽ ሲለኝ ሞትኩ። በቃ ዘጋው። በቃ መትረፍ የለም እግዚአብሔርም ተውከኝ አልኩ። አንድ እሱ ነው ያለኝ እድል የሚነግርልኝ የልቤን እና በቃ ዝም አልኩ፣ ዝም አልኩ። የሚገርምሽ ደም የሚወስዱ የነበረው አብራው
ስሙ ማን ነው? ለምን ስሙን አጠቅሽ? እንደዚህ ያደረገው
ሀቡዬ ጌታን ስሙን አላውቅም፣ ግን ቆይ አወራሻለሁ የሆነውን። እና ደሜን የሚወስዱ የነበረው ለካ አብሬው ተኝቼ ከሰውየው ጋር ያው ራቁቱን ምናምን ስለተገኘ አርግዤ መስሏቸው ነው። አበሾቹ እንደዛ ነው ያሉኝ፣ አርግዘሽ መስሏቸው ነው። ደሜ በጣም ነበር የሚወስዱት። ደሜ ሊመረምሩ፣ እርጉዝ ከሆንክ ያው ልጁ ስወልድ ወስደው ዜጋቸው ነው፣ እኔ ሊገደል ማለት ነው። እና በቃ ተስፋ ቆረጥኩ። ሊተረጉም የመጣውም ሰውዬ እንዲህ ካለ ማን ነው የሚያምነኝ? በምን ቋንቋ አስረድቼ ነው የምታመነው?
የገዛ ዜጋዬ ካላመነኝ እንዴት እነሱ ያምኑኛል ብለሽ አሰብሽ?
አዎ። እና ኧረ ጭራሽ በቃ ዘጋው። ያኔ ሞትኩ በቃ ተስፋዬን አብርቶት ነበረ ያኛው ሰው፣ የራሴው የሆነ ሰው በቃ አቅፎኝ አይዞሽ ምናምን የሚለኝ መስሎኝ ነበር። እንደዛ ነበር የጠበቅኩት። ምክንያቱም አስቢ ከጨለማ ቤት የወጣሁት ደግሞ የራእይ ቃልሽን ለእሱ ነገርሽ እሱ ይናገርኛል ብለሽ ያሰብሽው ሰው ሰበረኝ እና በጣም በቃ አለቀስኩ። 2 ቀን ነው በደንብ ያለቀስኩት። ያን ቀንና የመሞቻ እንደምሞት ሳረጋግጥ በቃ ምንም በቃ ያን ቀን በደንብ አለቀስኩ። በቃ አለፈ አልኩ፣ የኔ ነገር በቃ አለቀ አልኩና።
ማለት ከዛ ቀን በፊት፣ እሱ ከመምጣቱ በፊት እስር ቤት ውስጥ ኢትዮጵያኖች ሳውዲ ላይ ሰው የገደለ ሰው እንደሚገደል አልነገሩሽም?
ይነግሩኛል ሀቡዬ። እንደውም እኮ ቆይ እነግርሻለሁ። እኔ በቃ እየተዘጋጀው ነው። ደግሞ በዛ ሰዓት የዛሬ 13 ዓመት የገዳይ እንደተያዘ ይገደላል። ይህን ማስረጃ አጡ ለመግደል፣ እኔን ማስረጃ የላቸውም። እና ይሄ ሰው ምን አለ፣ እዛ የተቀመጠው ሰው ምናል በዝሙትና በግድያ ነው ወንጀሌ እና ለዛ ነው የሚወስዱት ደሜን አብሬው ተኝቼ እንደዛ እንደዛ ነው የመሰለ። ምክንያቱም ቀጥታ እሱም እንደዛ ነው ያለኝ። ይሄ ከቆንጽላ የመጣው በጣም አጸያፊ ነገር ነው ያለኝ እና
ሰውየው በራቁቱ ሞቶ ስለተገኘ ያው አንቺ ስለሆንሽ አንደኛ ያየሽው የጮህሽውም አንቺ ስለሆንሽ በቃ አብረው ተኝታ ገላው ነው ብለው ነው ያሰቡት።
አዎ። እና ደግሞ አበሾቹ ምን አሉኝ፣ ደምሽን የሚወስዱት እርጉዝ ነሽ ብለው ነው፣ ምናልባት ካረገዘች ብለው ነው።
እርጉዝ እንዳይገሉ ፈርተው ነው። እርጉዝ ከሆንሽ ስትወልጂ ልጁን ወስደው አንቺን ሊገሉሽ።
አዎ። እና ደሜን ይወስዱ ነበረ። ሌሊት እየተመጣ ይወስዱኛል ምናምን። በጣም ነው በቃ ወይ እንቅልፍ የለም እኮ ሀቡዬ፣ ready ነው ሆኜ የምጠብቀው ዛሬ ደግሞ ምን ይመጣ ይሆን ብዬ እንቅልፍ የለም። እና በቃ እሱ ሄደ እንደዛ ብሎኝ እኔ ገድያለሁ አልኩ። ይሄን ንገርልኝ አልኩት። ምክንያቱም እዛ ጉድጓድ ውስጥ መልሰው እንዳይከቱኝ በቃ ቶሎ እንዲገላግሉኝ እኔ ነኝ የገደልኩት አልኩት። በምን ገደልሽው ስባል ያው አላውቅም፣ ግን በቃ እኔ ነኝ የገደልኩት አልኩኝ። እዛ ውስጥ እንዳይከቱኝ።
ማለት ወደዛ ጉድጓድ ስቃይ ጨለማ ጉድጓድ ውስጥ ላለመመለስ ያልገደልሽውን ሰውዬ እኔ ነኝ የገደልኩት አልሽ። ቶሎ እንዲገሉሽ፣ ቶሎ የሞት ፍርድ እንዲፈረድብሽ።
ቶሎ በቃ ገደለ ይገደላል ስለሚባል ያንን ፍራቻ እዛ ጉድጓድ ውስጥ አንዴ ከገባው ማንም አያወጣኝማ። ደግሞ እዛው ልሞት ሰው ቶሎ እዚሁ እንዲገላግሉኝ ነው የፈለግኩትና እኔ ነኝ የገደልኩኝ አልኩ። ግን እንትን የለም፣ ማስረጃ የላቸውም። አሁንም በእንጥልጥል እንደሆነ ነገሩ በቃ ሰውየውም ሊነግርልኝ አልቻለም። እሷን ግን ተናገረ እኮ እንዲህ እያለች ነው ሲል لا أقسم بالله ورب الكعبة ሲል ሰምቼዋለሁ። ይሄ ሰውየው ላል ምንም አላረገችም እቺ ልጅ አለ። እዛ የተቀመጠው ሰው ምንም አላረገችም አለ። እና እኔ በቃ ይሄ አላውቅም፣ ስሜቱን እኮ እንዴት እንደማስረዳችሁ አላውቅም። ይሄ በቃ ዓለም ሲጨልምባችሁ እንደዛ አይነት አላውቅም እንዴት እንደማስረዳችሁ።
ተስፋ መቁረጥ።
ተስፋ ቆረጥኩ። እና በቃ ለመሞት ተዘጋጀው። መሞት ይሻላል፣ እዛ ውስጥ ከመሰቃየት መሞት ይሻላል። እና እንትን ወሰዱኝ፣ መለሱኝ። ሲመልሱኝ ግን እዛ ዝንዛና አልመለሱኝም። እግዚአብሔር ይስጣቸው። ወደ ነዳራ መለሱኝ። እዛ ህዝቡ መሀልና እልልልል ብለው አበሾቹ በቃ ትሪ የሚበሉበትን ትሪ እየደበደቡ እየዘፈኑ ተቀበሉኝ። እና በጣም በብዙ ወንጀል የታሰሩ አበሾች ናቸው፣ ግን ያለቅሱ ነበር ስለኔ ማለት ነግራቸው ነበረ። ከብዙ ጊዜ በኋላ ከነሱ ጋር ተቀላቀልኩና በቃ አወራኋቸው የሆነውን። ግማሹ አይ ትታረዳለች ምናምን እያሉ ይሾካሾካሉ። በቃ ሟች ናት ምናምን። እና ሮብ ቀን ይሄ ሁሉ ስቃይ ያለፈና ሮብ ቀን ማለት ከሰዎች ጋር ተቀላቅዬ ምናምን ሮብ ቀን ስልክ ደውዪ አሉኝ። ሮዛ የምትባል ኢትዮጵያ የምትኖር በጣም የምወዳት የልብ ጓደኛ የነበረች እና ለምን እንደሆነ አላውቅም፣ እሷ ጋር ደወልኩ። ሌላ ረስቻለሁ የማንንም ስልክ። ሮዛ ጋር ደወልኩና ሮዝዬ አልኳት፣ ደግሜ ካልደወልኩ ሞቻለሁ ማለት ነው። እና አያቴ በጣም ነው የሚወደኝ፣ አያቴን ያሳደገኝ። እና እናቴ ደሴን ያለችው እሷ በገመድ ታስራለች። በቃ ህጉን ስለምታውቅ እናቴ ሙስሊም ናት እና እኔ አያቶች ጋር ያደግኩት እና አያቴን ያሳደገኝ ደግሜ ካልደወልኩ ተገድያለሁ እና ቀስ ብለሽ ለአያቴ ንገሪልኝ፣ ለቤተሰቤ ንገሪልኝ ስላት no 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 አትሞቺም ጓደኛዬ ገብርኤል ቤተክርስቲያን ነኝ ናዝሬት ጠዋፍ እያበራው ነው አለችኝ። አትሞቺም ስትለኝ አይ በቃ አልቋል የኔ ነገር እያልኳት እየተላቀስን ካርዱ አለቀ። እና ልክ ስልኩ ሲዘጋ ደነዘዝኩ። በቃ ወደ ሞት በቃ ደን። እና ሀቡዬ ላውራ፣ ሮብ ቀን ነው ይሄ የሆነው። ሳውዲ የምታውቁ ልጆች እንግዲህ አርብ ነው ሰው የሚታረደው፣ አርብ ቀን ተጠብቆና ጨረስኩ። በቃ ምንም የሚከራከርልኝ ጠበቃ የለም፣ የሚጠይቀኝ ዘመድ የለም፣ ሰው ሊጠይቀኝ አይችልም። ሬማን ስጅን ነው። ጨረስኩ። ልክ ስልኩ ሲዘጋ ወደ ተሳለልኝ ቢላ ready ሆንኩ እና ተመልሼ እዚህ መጣሁና በቃ ሰው ያለቅሳል። የእውነት እንዳሉ አበሾቹ ያለቅሳሉ። በቃ አውቀዋል በቃ እንደምታረድ ማስረጃ ሁሉ ወደ እኔ ነው። 32 ሰው ተይዟል ሀቡዬ፣ ከሰውየው ጋር የሚተኙ፣ መጠጥ የሚያመጡለት፣ የመጥፎ ፊልሞች የሚያመጡለት፣ ሳውዲ ውስጥ በስለላ ጎበዞች ናቸው። እነዛ ሁሉ ተለቃቅሞ ተይዘዋል ከገዳዩ በስተቀር። አለቀ በቃ የኔ ነገር አልኩ። በቃ እግዚአብሔርም ታውቀኝ። ምንድን ነው ያጠፋሁት ጥፋት? ምንድን ነው የበደልኩት በደል? ማለት ምንድን ነው የበደልኩት? ይሄ ሁሉ የሚደርስብኝ ምን አድርጌ ነው? አለቀስኩና እዛ እንትን ውስጥ አንድ ጀሚላ የምትባል የጅማ ልጅ ገንዘብ ሰርቃ ታስራ እዛ ውስጥ ነበረች እና ጀሚላ አልኳት፣ እንዲህ ነው አስተኝተው የሚያርዱኝ፣ እንደዚህ ነው በዚህ ነው የሚያርዱኝ ስላት፣ አረ እንደዚህ አስጎንብሰው ነው በዚህ ጋር የሚያርዱት ሲሉ ሰምቻለሁ አለችኝ። ቀለል አድርገው ነው የሚያወሩት እና እውነት ready ሆንኩ። በቃ በቃ አልኩ። 6 ወሬ ነው፣ ስራ አልሰራውም፣ ለቤተሰብ የገንዘብ አላኩም፣ አልተጠቀምኩም፣ ልጅ ነኝ። በቃ አልኩ። ታሪክ እዚህ ላይ ነው የሚያበቃው። እግዚአብሔር አንተም ተውከኝ አልኩ። ተስፋ ቆረጥኩ። እግዚአብሔር ላይ ተስፋ ቆረጥኩ። ምንም ተስፋ የለኝም፣ አልቋል ተስፋዬና ልጅቷ በዚህ ነው የሚያርዱት፣ እንደዚህ ነው አድርገው የሚያርዱት፣ እንደዛ ሲሉ ሰምቻለሁ አለች። ሌሊት ነው እየቀሰቀስኩ የምጠይቃት፣ ደግሜ አሁንም ጠይቃታለሁ። ሮብ አደርና ጠዋት ሐሙስ አንድ ሱዳናዊት ሴት እዛ ውስጥ ትጠነቁላለች። ረዥም ዓመት ነው የታሰረችው እና ተሰብስበው ይሰሟታል። ሱዳናዊት ናት እና ቴምር ስጧት ብላ እስር ቤት ውስጥ ቴምር ምናምን ይሰጣልና ቴምር ሰጡኝ። በጣም ይገርማል። እና ይገርመኛል ይሄ ነገር። ቴምር በላሁና የበላሹን ቴምር አምጪ አለችኝ እና ሰጠኋቸው። ቴምሩን በተነችውና
ማለት የበላሽው ቴምር ፍሬውን ነው የሰጠሻት?
አዎ፣ ለሱዳኒዋ ሰጠኋት እና በተነችውና አበሾቹ ናቸው የሚተረጉሙልኝ። ያው ብዙ አረበኛ ስለማልችልና ከዚህ እስር ቤት መነጽር እዚህ ጋር ያረገች ፖሊስ ለአንዴና ለመጨረሻ ጊዜ ይዛት ትወጣለች አለቻቸው። ትወጣለች አለች። እውነት ሱዳናዊቷ እንዲህ ስትል እኔ ተስፋ ቆርጫለሁ፣ ዘግቻለሁ። እንደምትሞት በጣም እርግጠኛ ነኝ። እንዴት ነው ማምናት እሷ? እንዴት ነው በዚህ ሁሉ መንገድ አልፌ አልቆ እንዴት ነው ማምናት? እዛ ኮን ላይ እንዲህ ያለችሽ ነው ምናምን ሲጀምር ሁሉም አላመኑ ማለት በቃ እንደምሞት እርግጠኞች ነበሩ ሀበሾቹ። እና እንዳለችው ይገርማል። አንድ ሴት ፖሊስ ጠራችኝ። ሐሙስ ቀን ነው ሀቡዬ፣ አርብ ready ነበርኩ ልገደል አልቆ ማለት ነው። ተጠራው፣ ወሰዱኝ እና አበሾቹ ምን ይሉኝ ነበረ ሀቡዬ፣ ሰው የገደለ ሰው ሊታረድ ሲል በጣም ይንከባከባሉ። ምግብ ትበያለሽ፣ ልብስሽ ይቀየርልሻል፣ ከመሞትሽ በፊት ብዙ ነገር ነው የሚንከባከብሽ ምናምን ብለውኛል። እና ወሰዱኝና የመጀመሪያ ቀን የታሰርኩባት ማቆያዋ ሀየ ሰላማ እዛ እስር ቤት ወሰዱኝ። እውነት ተሰናበቱኝ። በጣም የሚገርመው እኮ እግዚአብሔር እኮ ደግ ነው። ከቀኑ 11 ሰዓት ሰውየው ራሱ 3 ወር ከ8 ቀን ሲፈለግ ያልተገኘ ሰውዬ ራሱ ብሬማን ስጅን እኮ እኔ ነኝ ገዳይ ብሎ መጣ። ሀቡዬ፣ ግብፁ መስሪው ራሱ።
ራሱ መጥቶ እጁን ሰጠ።
ይሄ ሰው ሲመጣ እዚህ ጋር ማወቅ ያለባችሁ እንደሚገደል ያውቃል። ራሱ መጣ ሀቡዬ።
እንዴት?
ያ ለሰው አሁን ግራ የሚገባው የሟቹ ዘመዶችን ራሱ በጣም የተደነቁት ምን አይነት ቤተሰብ ነው ያለሽ፣ እንዴት አድርገው ዱአ አድርገውልሽ ነው አሉ። ራሱ ብሬማን ስጅን ያ ሁሉ 32 ሰው ሲያዝ፣ ያ ሁሉ ስቃይ ስሰቃይ ስለላ ላይ እንግዲህ ሳውዲዎች ጎበዞች ናቸው ታውቃላችሁ። ምንም ያልተገኘ ሰው መጣ።
ይገርማል።
እኔ ግን እንደመጣ አልተነገረኝም። እና ምንድን ነው እያዘጋጁ ነው የመሰለኝ። በቃ ለዓርብ ልታረድ እያዘጋጁ ነው የመሰለኝ። አበሉኝ፣ አጠጡኝ። አንዴ ዘፍናለሁ፣ አንዴ ዘምራለሁ፣ አንዴ በሩን እንዲነቀንቀዋለሁ። ምክንያቱም ወደ ሞት እየሄድኩ ነው። ዓርብ ሲነጋ ነው የምታረደው። እግዚአብሔር ግን እዛ ስራውን እየሰራ ነበርና ሁለት የዛ ሀገር ዜጎች አላቅም ምን አጥፍተው እንደሆነ ወጣቶች በጣም ልጆች ናቸው። እኔ ያለሁበት ክፍል ውስጥ አስገባ። እኔ ቡክትክት ብያለሁ፣ ተስፋ ቆርጫለሁ፣ ጭምልቅልቅ ብያለሁ። ጠረን የራሱ እኮ ሰው አስጠጋማ ብዬ ያው ቀሚሴን ቀየሩልኝ እንጂ እና ተጸየፉኝ። በጣም ሽታቸው ደስ ይላል። አባያ ለብሷል ውረት ተብላቸው ተጸየፉኝ እና ዘልዬ ነው አንዷን አነኳት። ልሞት አይደል ተስፋ ቆርጫለሁ። አነኳት። ጮሁ፣ በጣም ጮሁ። ፀጉሬን ላጭተውኛል አቡዬ። በጣም ነበረ ማስፈራው እኔ ራሱ በጣም በጣም ነበረ እንደዚህ። ያው ዛሬ እግዚአብሔር እንደዚህ ሞገስ እና ውበት ሰጥቶኝ አሳልፎኝ እንደዚህ አድርጎኛል እና እንደዛ ያሳለፍኩ አልመስልም። ዛሬ እንደዛ እኔ አውቀዋለሁ። ፎቶ አልተነሳሁም። ምናልባት ፎቶ ቢኖረኝ ደስ ይለኝ ነበር ለራሴ ራሱ ባየው ያኔ ገጽታዬ። አነኳቸው እና ጮሁ ሲሉ ያው አስወጧቸው በእኔ ምክንያት እነሱ ነው እና ተውኝ ብቻዬን በቃ እንዲህ ብረቱን ነቀንቀው ነበር። ምክንያቱም ሰዓቱ በሄደ ቁጥር ልቤ እየመታ በቃ ወደ ሞት ወደ ሞት ወደ ሞት እየሄድኩ ነውና ፈራው። በቃ ጮኻለሁ፣ እንደነገርኩሽ ዘፍናለሁ። ፖሊሶቹ ከመጀመሪያ ከተያዝኩበት ቀን ጀምሮ አንዴ የሚገፈትሩኝ፣ አንዴ የሚመቱኝ ሴቶቹ ፖሊሶች በሙሉ ያየኋቸው ግቢ ውስጥ ተሰብስበው ይወያያሉ። እግዚአብሔርን አቡዬ ስለ ሞቴ የሚያወሩ ነው የመሰለኝ። ምክንያቱም ምንም መረጃ የለኝም። እንደ ዛሬው እንደዚህ ጊዜ አልሰለጠነም። በቃ እየተማከሩ ነው አሉ እንዴት እንደሚገሉኝ። እግዚአብሔር ኧረ ተው በቃ ጮኻለሁ፣ አንዴ ደግሞ ዘፍናለሁ። ከዛ አንድ እንደዚህ ቶብና ቁድራ የለበሰ መጥቶ ይስቃል ፊት ለፊቴ። እንትን እንዲህ ፍር እንትን ነው እንደዚህ ብረት ብረት አለው ይታዩኛል። እኔንም እኔም አያቸዋለሁ እነሱም ያዩኛል። እና እጄ ራሱ አልታጠብኩም ጭምልቅልቅ እንዳልኩ እንደበላው ብረቱን ይዤዋለሁ። እና ለካ ሊያስወጡኝ ነው። እኔ ደግሞ አሁን ምን መሰለኝ ማረጃው ቦታ ወስደው እዛ ደግሞ ሊያስሩኝ መሰለኝ። አሁን ደግሞ አልኩ ይዤ ፈራሁ። ወደ ማረጃው አበሉኝ፣ አጠጡኝ፣ ተንከባከቡኝ አይደል? አሁን ደግሞ ምን ምክንያቱም ምንም መረጃ የለኝም። ሊገሉኝ የሚወስዱበት ቦታ አርብ አርብ ሰው የሚታረድበት ቦታ እዛ እንደ በግ አስረው ሊያሳድሩኝ መሰለኝ። እንደዛ ነው አይምሮ የሚነግረኝ። ጮህ አልወጣም አልኩ በሩን ይዤ በቃ አልወጣም ብዬ ጮህ ፈራሁ በጣም እና በሩን ከፍተው አስወጡኝ። ሲያስወጡኝ የሟቹ ዘመዶች ወሊድ የሚባል ሹፌር ነበራቸው ግብፃዊ። እሱንም አኮላሽተውታል። የመጠጥ ጠርሙስ ምናምን ሌላ ሰፈር ሂደህ ጣልክ፣ ከዛ ወጥተህ መረጃ ሽሽተሃል ተብሎ እሱንም አኮላሽተውታል። እሱ ተፈቶ driver ኣቸው ነው ይጠብቁኛል ማለት ነው የፖሊስ ጣቢያው በር ላይ እና ወጣው። እኔ የመሰለኝ ማረጃው ቦታ ልወሰድ ነው ደግሞ አሁን። ምክንያቱም አበሾቹ እንደዛ የነገሩኝ አብልተውሽ አጠጥተውሽ ተንከባክበውሽ ነው የምትገደዩ ተብያለሁ። ሳይ ወሊድን አየሁት እና በቃ ይሄ ያን ቀን ነው ራሴን የሳትኩት አቡዬ። ይሄ ምን አልኩ ቀን አልኩ ነፃ ነሽ የተባልኩ ቀን ራሴ ወደኩ። በቃ ወደ ቤትሽ ልትሄጂ ነው አሉ። እንደዚህም ቀለል አድርገው ያን ቀን ወደኩ ራሴን ሳትኩና እግዚአብሔር ደግ ነው የልጅነት አምላክ። ከዛ ሁሉ መከራ፣ ከዛ ሁሉ ጣጣ፣ ከዛ ሁሉ ስቃይ በሚገርም ሁኔታ በባዕድ ሀገር ሊያውም ሳውዲ አረቢያ በግድያ ወንጀል ገብቼ የወጣሁት ብቸኛ ሰው እኔ ነኝ ነው የምለው። እኔ ነኝ። አንድ ስሪላንካዊት ባልና ሚስት ሲጣሉ ቤት ውስጥ ታገለግል ሰራተኛ ነበረች እና ባል ሚስቱን ሲገፈትራት ሞታ እሱ ጠፋ። 13 ዓመት እዛ ውስጥ አለች። እንዳልገደለች እኮ ያውቃል። ይሄ ጥርሷ ሆናልቆ ምናምን አስበሽዋል። ያ ዕጣ ይደርሰኝ ነበር ወይ ሞቼ ነበር። እና አልኩኝ እኮ እኔ ነኝ የገደልኩት አልኩ እኮ በቃ። ምክንያቱም ያስጨንቃል፣ ውይ ያስጨንቃል፣ በጣም ነው የሚያስጨንቀው። በቃ አረ እሱ ነው እስከ ዛሬ 13 ዓመት almost አልፏል። ግን እስከ ዛሬ ያ ነገር ትዝ ሲለኝ አልችልም። በጣም አስቀያሚው ቦታ በቃ ያ ቦታ ነው ዓለም ላይ ሌላ የትም የለም። አስቀያሚ ቦታ።
ከዛ ውስጥ ግን የሰማሽው ታሪክ የለም? ሞቶ የወጣ ሰው የለም? እዛ ያለ
አብዛኛው ሰው እዛ ዝንዛና ውስጥ ይሞታል። አብዛኛው
ራሱ የሚያጠፋበት ነገር የለም። ዝም ብሎ
ይሞታል። በቃ በመጮህ ብዛት በምናምን ብዛት አብዛኛው ሰው ይሞታል። እና ይሄ የተጻፈ ነገር አለ ግድግዳው፣ ይሄ በቃ የተጫጫረ ነገር አለ። በቃ አስቀያሚው ቦታ ለእኔ ዓለም ላይ እሱ ቦታ ነው። በቃ ምድራዊ ይሄ ገሃነም ነው እሱ ቦታ እና ለምን እንዳዘጋጀ
መቃብር ማለት ነው እኮ በቃ አይደል? በሰው ልክ የተሰራ መቃብር፣ መብራት የለው ምን የለው፣ ጨለማ ቤት ውስጥ።
አዎ በቃ ምግብ የምትሰጠኝ እንዲህ ውርውር ነው የምታደርግልኝ። በቃ ሌላ ምንም የማየው ነገር የለም። እና ይታየኝ ነበር። አይምሮ የሚስለው ነው ግን አይምሮ የሚስለው ነገር ነው። ራቁቱን የሆነ ሰው ቆሞ ይታየኛል ምናምን፣ ደግሞ አይጦች ምናምን እንትን ይሯሯጣሉ ምናምን እና ብትጮይ ብትጋጋጪ ማንም አይሰማሽም። ግን ጮህ ነበር፣ ያው ማንም ላይሰማኝ ጮህ ነበር፣ በጣም ጮህ ነበረ። በጣም በቃ አልኩሽ እኮ እዚህ ዓለም ላይ ለእኔ ቦታ ለእኔ ያ እስር ቤት ነው። አስፈሪ ነው ብታይ።
አዎ እንኳን ከዛ ወጣሽ። ግን ከዛም በኋላ ከወጣሽ በኋላ የስነ ልቦና ሐኪም ምናምን ለማየት አልሞከርሽም?
አዎ እንደዛ አድርገውልኛል፣ ሕክምና ምናምን። ግን ያው አይመለስም አቡዬ፣ ምንም የስነ ልቦና ጋር ሄድሽ ምናምን ምንም።
ማለት በአረብኛ ነው የስነ ልቦና ሐኪም ጋር የወሰዱሽ? ሰዎቹ ጋር ቆየሽ እንዴ ከእስር ቤትም በኋላ?
No, ቤት ተከራዩልኝ። ቤት በቃ ተቀመጥኩና ድምፅ መስማት አልፈልግም ነበረ፣ ፈራ ነበረ በቃ። እና ማታ ላይ ይሄ ሰማዩ ራሱ ቅርብ ይመስለኝ ነበር። ምን አይነት እኮ ነገር ይሄ እየቀረበኝ ይመስለኝ ነበር ሰማዩ በቃ አጠገቤ ይመስለኝ ነበርና በደንብ ነበር የምተነፍሰው። በደንብ በቃ መተንፈስ አልችልም ነበር፣ እታፈን ነበር እና አዎ ነፍሴ ይጨነቅ ነበረ።
ጨነቂ ነበረ።
በጣም የሚገርመው ያን ሁሉ ስቃይ አይቼ ያን ሁሉ መከራ በልቼ አንድ አመት ቆይቼ በቃ ኢትዮጵያ ልሂድ ብዬ ኢትዮጵያ ልሄድ ባስ ውስጥ እንደነገርኩሽ ሰውየውን አግኝቼው ይሄን ከቆንጽላ ሊያስተረጉም የመጣውን ሰው የሚያቀኝ እንደዛ ነው ተጎሳቁዬ ፀጉሬን ተላጭቼ እሱ የሚያቀኝ በዛ ነው። እኔ ግን አልረሳሁት። በደንብ ነው ያየሁት። የተፋ
ትረሺዋለሽ እንደዚህ አይነትን ሰው።
ሁለታችንም ባስ ውስጥ ቆመናል። Plane ኑ ጋር እስክንደርስ ቆመናል እና ፊት ለፊቱ ሄድኩ እና ይሄ ሲቃ ታውቂያለሽ፣ አለቀስኩ። ያን ቀንም ታውቂያለሽ፣ እግዚአብሔር ደግ ነው። በቃ አቆመኝ ፊት ለፊቱ እና አልጮው ነገር ኤርፖርት ነው፣ ሌላ ወንጀል ነው እና ታውቀኛለህ አልኩት። አላውቅሽም አለኝ። ታውቀኝ እኔን አላወቀኝም አልኩት። ያኔ እንደ በግ ነው የሚያርዱሽ ያልከኝ ልጅ ነኝ ነው እግዚአብሔርን አልኩት አቡዬ እና አዲስ አበባ እንገናኝ አልኩት። ቦታ ቀየረ እና ስልክ የለኝም። ቤተሰቦቼ ሊወስዱኝ መኪና ይዘው እየጠበቁኝ ነው። እና አንድ ያጎቴ ልጅ አለ፣ ለሱ ቶሎ ስልክ ለምኜ ያ ሊያስፈርድብኝ የነበረው አበጋዝ ነው ደብድቡልኝ አልኩት። በቃ ብነክሰው ምናምን ደስ ይለኝ ነበር። ደብድቡልኝ እሺ አሁን ይወጣል አልኳቸው እና ሻንጣ አብረን ነው የምንጠብቀው እና በቃ እየጠበቁት ሰውየው ግን እንዴት እንዳመለጠኝ አላውቅም። ጠፋ። ወንድሜ ራሱ እየጠበቁት ነበረ ውጪ። በቃ እንዴት እንደተናደድኩ አቡዬ፣ በቃ ብነክሰው ምናምን ምናምን ደስ ይለኝ ነበር። ግን በቃ እግዚአብሔር ደግ።
ብታቂው የዛኔ ፎቶ ብታነሺው ጥሩ ነበር። አሁን social media ላይ እናወጣው ነበር። እንደዚህ አይነት ሰዎች መዋረድ አለባቸው፣ የገዛ ዜጋቸው ላይ የሚፈርዱ። አንቺ በሰዓቱ የተሰማሽን ስሜት እኔ feel አድርጌሻለሁ። በአረቦች እየተደበደብሽ ጨለማ ቤት ተዘግቶብሽ ያለ ኃጢአትሽ ሳትገድይ ገደልሽ ተብለሽ እየተሰቃየሽ ልክ ኢትዮጵያዊ ስታይ ልክ የእናትሽን ልጅ ወንድምሽን ያየሽ ያህል ነው የሚሰማሽ። መጣ በቃ protect ያደርገኛል፣ ያስተረጉምልኛል። እኔ ቋንቋ ስለማላቅ ችግሬንም መንገር አልቻልኩም። መጣልኝ ሊያድነኝ ብለሽ እሱ ግን እንደገባ ሳይሰማሽ ሳይጠይቅሽ እናንተ ቆሻሾች ልትሰሩ እየመጣችሁ እዚህ ተሸረሙጣላችሁ፣ እዚህ እንዲህ ታደርጋላችሁ። ተስፋሽን ባንዴ ግድል።
ሞትኩ እኮ አልኩሽ። በቃ እኔ ነኝ የገደልኩት እንድል አደረገኝ። ምክንያቱም ምን ተስፋ አለኝ? እኔን ወክሎ ሊናገር የመጣ ሰው ከፈረደብኝ ምን ተስፋ አለኝ? ሰው ዘጋሁ በቃ። አየሽ፣ እሱን ሰው አገኘሁት እና ምን ልታደርጊ ትችያለሽ? ሰው ነሽ። አየሽ፣ ራስሽን መቆጣጠር አትችይም። እና ደብድቡልኝ በቃ አልኩት። ደብድቡልኝ፣ እየመጣ ነው፣ እንደደበድቡልኝ አልኩት። በቃ በቃ።
ግን አልገረመውም? Like አየኸኝ በህይወት አለው ትታረጃለሽ።
አወከኝ አልኩት። እንዲህ ነው ይዘን ሁለታችንም ቆመናል እና አወከኝ አልኩት። No፣ አላወኩሽም አለኝ። ያኔ እንደ በግ ነው የሚያርዱሽ ያልከኝ ልጅ ነኝ አልኩት። እንዲህ ነው ያልኩት። አየህ ተርፌ አልኩት። ዝም ቦታ ቀየረ፣ ጸጥ ነው ያለው። እንደ በግ ሊያርዱሽ ነኝ ነው ያልከኝ ልጅ ነኝ። አየህ ወጣው አልኩት እና ስልክ እዛ ሻንጣ እየጠበቀን ለመንኩና ደውዬ ያ እንደዚህ እንደዚህ ያለኝ ሰው ደብድቡልኝ አልኩ። በቃ በቃ እንዲደበድቡልኝ በቃ። ግን ያው እሱም አያስፈልግም። እኔ እግዚአብሔር ረድቶኝ ተርፍ ያለው ወጥቻለሁ። ያው በሰዓቱ ግን ሰው ነኝና እንደዛ
እንደዚህ አይነት ሰዎች ማሪ መዋረድ፣ social media ላይ መጋለጥ፣ ፎቷቸው መፖሰት፣ ህዝብ ጉዳቸውን ማወቅ አለበት። ካለበለዚያ እንደዚህ አይነት ሰዎችን ካላዋረድን ሁሉም አንድ ይሆናል። መዋረድን ፈርተው ቢያንስ ከልባቸው ለፈጣሪ ብለው ጥሩ መሆን ባይችሉ መዋረድን ፈርተው ጥሩ መሆን አለ።
ሰላም ሰላም፣ ውድ ኢትዮጵያውያንና ኤርትራውያን፣ እኔ ወንድማችሁ ብሩክ ነኝ። እንደምታወቀው የዛሬ ዓመት ነበር ሳውዝ አፍሪካ ላይ የአሲድ ጥቃት ደርሶብኝ ከዳር እስከ ዳር ተረባርባችሁ ከሀገር ውስጥም ከሀገር ውጭም ሆናችሁ ስትረዱኝ ስታግዙኝ ስለኔ ስትጮሁ ስትጸልዩልኝ ነበር እና ዛሬ የመጣሁት የደረስኩበትን ሁኔታና ስለረዳችሁኝ ላመሰግናችሁ ነው። በመጀመሪያ እንዲህ በምስጋና እንድቆም የረዳኝን እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ክብሩን እሱ ይውሰድ። በመቀጠል ከውጭም ከሀገር ውስጥም ያላችሁ ኢትዮጵያውያንና ኤርትራውያን እጅግ እጅግ አድርጌ አመሰግናለሁ። በሚዲያ፣ በ social media፣ በአጠቃላይ ድምጽ የሆናችሁልኝ፣ በሚያስፈልገኝ ነገር ሁሉ የረዳችሁልኝ፣ ስትጸልዩልኝ የነበራችሁ ሁሉ እግዚአብሔር ባርካችሁ፣ እግዚአብሔር ጠብቃችሁ። ከልብ አድርጌ አመሰግናለሁ። እና አሁን ያለሁበት ደረጃ ይህን ይመስላል። እግዚአብሔር ካለ በቅርቡ ሕክምና ሁሉ ያልቃል። አሁንም ሆስፒታል እየተመላለስኩ ነው ያለሁት። ትንሽ የቀረ ሕክምና ስላለ ማለት ነው። እና ያለሁበትን ደረጃ የግድ ለእናንተ ማሳወቅ አለብኝ። እና ሁላችሁንም በጣም ከልብ አድርጌ አመሰግናለሁ። ክበሩልኝ፣ ወዳችኋለሁ።
በሊቢያ ለመጣ
ኧረ ተይ፣ ኧረ ተይ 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 ተይ፣ ኧረ ተይ ተይ ተይ፣ ወይኔ ጉዴ ልደታ ማርያም ተይ ተይ፣ ኧረ ይደብራል በእውነት። እኔ እወጣለሁ። ቻው በቃ እናቴ እየደበረኝ ነው። ቻው ቻው። ናይ ናይ ተቀመጪ። ለምን አንቺ ለሰው ታብራሪ? እኔ እኮ ለሰው ለምንድን ነው የምታብራሩት? አንዷ እዛ ተያዘ። ወይኔ ጉዴ ጉዶ! ኧረ ያሳፍራል። ኧረ ተይ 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 ተይ። እቺ ደግሞ ስትወጪ አትናገሪም እንዴ? ምንድን ነው?
ልብዳ እግዚአብሔርን።
ኧረ እኔ እንደዚህ አይነት ቀልድ እፈራለሁ። ተይ ተይ ተይ፣ እኔ እፈራለሁ። እንዴ
ውጭ ውጭ።
No, ለምን ልዝናና ነው የመጣሁት። እኔ Friday ን chill ላደርግ ነው።
ቻፒ የሚባል በልቶ ጠግቦ ያላደረ ልጅ።
ተይው እሱን ተይው። እንዴ እስካሁን እኮ ደህና ነበር እኮ አይደል?
እበዳሃለሁ።
ኧረ በልደታ ተይ ተይ ተይ። ኧረ እንዳታስወጪ ተይ፣ አትሳደቢ። ኧረ በማርያም ኧረ ኡ በሉ እናንተ አትስሙ። ኧረ ልንነቀል ነው guys ተው።
አንደኛ ነገር ቻፒ።
ኢቢኤስ ቴሌቪዥን ትላንት ምሽት የተላለፈው የገና በዓልን አስመልክቶ የቤተሰብ ጨዋታ ትችትን አስነሳ። ለረጅም ዓመታት በኢቢኤስ ቴሌቪዥን የቤተሰብ ጨዋታ በቀልድና ቁም ነገር እያዋዛ ብዙ ተመልካቾች በጉጉት የሚጠብቁት የቤተሰብ ጨዋታ ትላንት ታህሳስ 29 ቀን 2017 ዓ.ም በገና ዕለት አንዳንድ መልስ አይደሉም የተባሉ መልሶች ጥያቄና ትችትን አስነስተዋል።
በገና የተለመደ ነገር ጥቀሺ።
ቤተክርስቲያን መሄድ።
ቤተ ክርስቲያን መሄድ። ሰዎች ገናን የት ሊያከብሩ ይችላሉ?
ቤተክርስቲያን።
ቤተ ክርስቲያን።
ታዲያ በገና ዋዜማ በብዙ ሺዎች የሚቆጠሩ የእምነቱ ተከታዮች ለዓለም ባሳዩት የአእላፋት ዝማሬ አንዱ ማሳያ ሆኖ ሳለም ይህ ሚሊዮን ተከታይ ያለው ኢቢኤስ ቴሌቪዥን ትክክለኛ መልሶች 50 ሰዎች አላሉም በሚል የሚያልፋቸው መልሶች ትውልድን የሚያሳስትና ሊታረም እንደሚገባ በተለያዩ social media ዎች እየተጠየቀ ይገኛል። ለወቅታዊ አዳዲስ መረጃዎች እናት መረጃን like፣ follow ያድርጉ።
ሀበሻ አንድ የሚለው አማርኛ አለ፣ ሲያጌጡ ይመላለጡ ይላልና ያንን ሀሳብ ዝም ብሎ አላነሳውም። ለማንኛውም ይሄ ዘመን የውበት ዘመን ነው የሚባለውና ሁሉም ሰው አምሮ መታየት፣ ቆንጅቶ መታየት ይፈልጋል። በተለይ ሴቶች በዚህ ረገድ ብዙ ነገር ያደርጋሉና አሁን የማወራው ነገር ትንሽ ግልጽ እንዲሆንላችሁ ይሄንን ቪዲዮ እኔና ከዛ እኔ ተመልሼ ደግሞ አንዳንድ ነገር እላችኋለሁ። መጀመሪያ ወደ ቪዲዮ እንሂድ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ዛሬ ይህን ቪዲዮ የምሰራው ለእህቶቼ ለጥንቃቄ ያክል ነው። እንደምታዩት አይኔ እብጥብጥ ብሎ እንዳለ ሸፍኖኛል። ትንሽ ትንሽ ነው የሚታየኝ። እሱም በምን ምክንያት እንደሆነ ልንገራችሁ። ቅንድቤን ሂና ተሰርቼው ነበር ነው። እዩት እንዴት እንደሚመግል፣ መግሉን እያያችሁት ነው። አይኔን ሁሉ እብጥብጥ ያደረገው እሱ ነው። ግድን በቃ ትንሽ ትንሽ ነው እሱ የሚታየኝ። የሚታየኝም ትንሽ ሕክምና ቦታ ሂጄ መድኃኒት በማግኘቴ ነው። እና አንዳንዴ ምን አለ መሰላችሁ፣ ያው ቆንጆ እንሆናለን ያምርብናል ብለን ፀጉር ቤት በምንሄድበት ሰዓት የምንቀባቸውን ነገሮች expired መሆኑንና አለመሆኑን ማረጋገጥ አለብን፣ ማየት አለብን። እኔ ያንን ባለማየቴ ነው እንደዚህ አይኔ ሁሉ በቃ ሊጠፋ የደረሰው። እና እህቶቼ ልላችሁ የምፈልገው የትኛውም ፀጉር ቤት ሂዱ፣ ምንም ነገር ተቀቡ፣ ግን expired መሆኑን አለመሆኑን ማየት አለባችሁ። ምክንያቱም ካለፈ በኋላ፣ ከተደረገልን በኋላ ምንም ብንበላሽ፣ ምንም ብንሆን ምንም የምናመጣው መፍትሄ የለም። ግን መጀመሪያ expired መሆኑን አለመሆኑን በጥንቃቄ እዩ ለማለት ፈልጌ ነው። እኔ እንደዚህ አይኔ እንደጠፋው ያው የእናንተም አይን እንዳይጠፋ ለማለት ነውና አመሰግናለሁ። መልካም በዓል ይሁንላችሁ። ያው እንግዲህ አመት በዓልን እኔ እንደዚህ እያከበርኩት ነው።
እንግዲህ እህታችንን በቪዲዮ ላይ እንደምታዩት ቅንድቧን ለመሰራት በሄደችበት ሁኔታ እንግዲህ ያ ነገር ወደ allergic ም ነገር ተቀይሮባት ይመስለኛል። አይኗ ወደ መጥፋት ደረጃ እየደረሰ ነው። በትንሹ ነው የሚታየኝ ነው የምትለውና ከዚህ አንጻር እንደ ጥንቃቄ ልትወስዱ የሚገባው ነገር ምንድን ነው? ማማር ወይም ቆንጆ ሆኖ መታየት ማንም አይጠላምና ከዛ አንጻር ግን የት ቦታ መሰራት እንዳለባችሁ፣ ሁለተኛ ደግሞ ሁሉም ነገር አንዱ ሰው ላይ ያማረ ነገር እናንተ ላይ ያምራል ማለት አይደለም። ምን ልላችሁ ፈልጌ ነው፣ እንኳን መቀንደብ ይቀርና ከምትቀቧቸው ኮስሞቲክሶች አንጻር ራሱ ለአንዱ ሰው የሆነው ነገር ለእናንተ ይሆናል ማለት አይደለም። ምክንያቱም በተፈጥሮ የሰው ልጅ ቆዳ የተለያየ አይነት stage ኦች አሉት። ስለዚህ ይሄንን ባለሙያ ማማከር፣ የቆዳ ባለሙያዎችን ማማከር ይኖርባቸዋል። የአንዳንድ ሰው ቆዳ በተፈጥሮ ደረቃማ ቆዳ አለ፣ ወዛማ ቆዳ አለ፣ ይሄ መካከለኛ ደግሞ የሚባል የቆዳ አይነት አለ። ለምሳሌ ወዛም የሆነ ሰው ቅባታማ ነገር በሚጠቀምበት ሰዓት ቆሻሻ የመያዝ ፊቱ በዛ ረገድ ደግሞ allergic ምናምን የመያዝ ነገር ያጋጥመዋል እና ለእንደዛ አይነት ቆዳ የሚመከር አይደለም። ስለዚህ ደረቃማ ቆዳ ለሆነ ሰው ነው ብዙ ጊዜ ቅባታማ ነገሮች የሚመከሩት። ዞሮ ዞሮ ግን እንዳልኳችሁ ከናንተ ጋር የሚስማማውን ነገር የቆዳ ባለሙያ አማክራችሁ እንጂ ለጓደኛችሁ የተስማማ አንድ ቅባትም ይሁን የሆነ የተጠቀመችው ነገር ለእናንተ ይስማማል ማለት አይደለም። ስለዚህ አሁን እቺ ልጅ እንግዲህ ወይ ጓደኛዋ የተሰራችውን አይታ እሷ ላይ በምትሰራ ሰዓት ምናልባት ከጽዳት ጉድለት ሊሆን ይችላል። ሁለተኛ እንዳልኳችሁ የእሷ የቆዳ ሂደት እንዲህ አይነት ነገሮችን መቋቋም የማይችል እንደመሆኑ መጠን ከዛ አንጻር ይሄ አካባቢ ጉዳት በቀላሉ ደርሶበት ነው። አሁን እቺ ልጅ በጊዜ ሂደት አይኗም ሊጠፋ ይችላል። በነገራችን ላይ ለሰው ልጅ አይን ማለት ያለውን ዋጋ እንግዲህ ታውቁታላችሁ። ምክንያቱም አሁን እኔ የማወራውን ነገር ለማየት በራሱ አይን ያስፈልጋል። ከሁሉ በላይ አይን ማለት እንደ ጆሮ ማለት ነው። አይን አንዳንዴ አያወራም እንጂ የምንሰማውን ነገር ሆነ ልናወራ የፈለግነውን ነገር አስቀድመን የምናየው በአይናችን ነው።
መጽሐፍ እናንብብ ብንል፣ ስለሆነ ጉዳይ የሆነ ነገር ለማለት ቢያስፈልግ አይን ያየውን ነው አፍ የሚያወራውና ከዚህ አንጻር አይን ትልቅ ጥንቃቄ የሚፈልግ ነገር እንደመሆኑ መጠን እባካችሁ በተለይ እህቶቻችን ለማማር ስትሉ ጉዳት እንዳይደርስባችሁ ይሄ ቪዲዮ ለጥንቃቄ የሚሆናችኋል ብዬ አስባለሁ። እሷ ከቅንድብ ጋር በተያያዘ ታውራ እንጂ ከእንደዚህ ከውበት ጋር በተያያዘ ቅንድብ መቀንደብ ብቻ ሳይሆን ብዙዎች እንዳልኳችሁ ያልሆነ አይነት ቅባት ኮስሞቲክሶች በመቀባት ፊታቸው በጣም ወደ allergic ነት ተቀይሮ አንዳንዶች አሁን ላይ እንግዲህ ዘመኑ አምጥቶልን filter የሚባል ነገር አለ። በ filter ነው አምረው የሚታዩት እንጂ በአካል ብታዩዋቸው እነዛ ሰዎች ሌላ ሰው ናቸውና እነሱም ራሱ ያለ filter ለመንቀሳቀስ ሁሉ የሚፈሩበት ጊዜ አለ። አንዳንዶች ፊታቸው የተላላጠ or ደግሞ የቆሳሰለ አለ። ሁለተኛ ልዩነት የፈጠረ ይሄ የመጣባቸው ታዲያ ለማጌጥ ብለው ከሚጠቀሙት ነገር ነውና እባካችሁ ሴቶች ሲያጌጡ መመላለጥ አለና ጥንቃቄ ብታረጉ መልካም ነው። ምክንያቱም more ይሄ ነገር የሚታየው በሴቶች ላይ ነው። ያው እኛ ወንዶች ፊታችንን ብንታጠብ ነው። ከዛ ባለፈ የሆነች ነገር ካለነ እንጂ እንደ ሴቶቹ ምናምን ይሄን ያክል ቅንድብ ለመሰራት or ሌላ ነገር በወንዶች ላይ አይታይም። ያው አንዳንድ ቦታዎች ላይ ትንሽ ሀብታሞቹ ጋር አሁን አሁን spa ምናምን እየገቡ የሚቀባቡ አሉ። ያው እነሱን እንግዲህ ከእናንተ ጎራ እንቀላቀላቸዋለን። ነገር ግን more ይሄ ሀሳብ ለእናንተ ነው የሚሆነው። እንዲህ አንዳንዴ እኮ የሆነ ነገር ላወራችሁ ስል እኮ ሳቄ ይመጣል። ምክንያቱም አይኔ ላይ አንዳንድ ሰዎች ይመጡብኛል ያየኋቸው ነገሮች ስላሉ social media ላይ እና በዛው ልክ ያው ሲተረቡም እናያለን። ወንዱን እንጂ ምንድን ነው እንደ ሴት የምትሽለጠለጠው ምናምን የሚባሉ አንዳንድ ወንዶች አሉ፣ ኮስሞ ነገር የሚጠቃቀሙና ከዛ አንጻር እነሱም እንግዲህ ይሄ ቪዲዮ ከደረሳቸው ቢጠነቀቁ መልካም ነው። እናንተም የምትቀቡትን ብትለዩ በዚህ አጋጣሚ አሪፍ ነው። ለማንኛውም ከቀልዱ ባሻገር ግን ይሄንን ቪዲዮ እንደ ቀልድ አትዩት፣ ጥንቃቄ ውሰዱ። ላለው የእናንተው ኤላ ነኝ። መልካም ጊዜ።